አንደኛ ቆሮንቶስ ከኔ ጋር ቶሎ እናወጣለን። ምዕራፍ 14 እንደዚህ ይላል። ከቁጥር 1 ጀምረን እናነባለን። ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና የሚያስተውለው የለምና፣ በመንፈስ ግን ምስጢርን ይናገራል። ትንቢትን የሚናገር ግን ለማነጽና ለመምከር ለማጽናናትም ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ማኅበሩን ያንጻል። ሁላችሁ በልሳኖች ልትናገሩ እወድ ነበረ፣ ትንቢትን ልትናገሩ ግን ከዚህ ይልቅ እወዳለሁ። ማኅበሩ ይታነጽ ዘንድ ንግግሩን ባይተረጎም በልሳን ከሚናገር ትንቢትን የሚናገር ይበልጣል እያለ ይቀጥላል።
ቆሮንቶስንና ያው ብዙ ጊዜ ይህንን ሀሳብ ከዚህ በፊትም አንስቻለሁ።
ቆሮንቶስ 14 ላይ ያለውን በአዲስ ተርጓሚ ስናይ እንደዚህ ነው የሚለው። አንድ ሀሳብ የሆነ ጊዜም አንስቻለሁ። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን በተለይ ትንቢትን የመናገር ስጦታን በብርቱ ፈልጉ። በልሳን የሚናገር ለእግዚአብሔር እንጂ ለሰው አይናገርምና ምስጢር የሆነውን በመንፈስ ስለሚናገር የሚረዳው የለውም። ትንቢት የሚናገር ግን ለማነጽ፣ ለማበረታታትና ለማጽናናት ለሰው ይናገራል። በልሳን የሚናገር ራሱን ያንጻል፣ ትንቢትን የሚናገር ግን ቤተ ክርስቲያንን ያንጻል ይላል። ቤተ ክርስቲያንን የሚለውን ሀሳብ ለመውሰድ ነው አዲስ ተርጓሚን ያነበብኩት።
እንግዲህ እኛ ሙታን የነበርን ሰዎች፣ ከእግዚአብሔር ዓለም ውጭ የነበርን፣ እግዚአብሔርም የአብርሃም፣ የይስሐቅ፣ የያዕቆብ፣ የእስራኤል አምላክ ነው የሚባለው፣ የእኛ አይባልም። ድሮ የእኛ አምላክ በየዘር፣ በየቋንቋ፣ በየአገሩ ሰይጣን ነው። ያው የእኛ አባቶቻችን ድሮ ጀምሮ የሚያመልኩት አጋንንትን ነበር። ይሄ የእስራኤል አምላክ ተብሎ ነበር የመጀመሪያ እግዚአብሔር ራሱን የገለጠው። ከብሉይ ኪዳን ጊዜ ጀምሮ 39ኙ መጽሐፍ ስለ እስራኤልና ስለ እግዚአብሔር ግንኙነት ነው የሚያወራው። አዲስ ኪዳን ራሱ ስትገቡ በመጀመሪያ በመግቢያ አካባቢ ዳዊትን አብርሃምን አንስቶ በዘርም ገና ምዕራፍ 1 ማቴዎስን ስታነቡም እንደዛ ነው። ዮሐንስ ወንጌል 12 ጀምሮ ግን ለተቀበለ ሁሉ፣ ማንም ይሁን፣ ከዘር፣ ከቋንቋ፣ ከየትኛውም አቅጣጫ ይሁን ብቻ እኔ በላኩት በልጁ የሚያምን፣ እኔ በሚወደው በአንድያ ልጁ የሚያምን ሁሉ ይህንን ሕይወት ይካፈላል፣ ከኔ ጋር ግንኙነት አለው ብሎ እግዚአብሔር እቅድ ያወጣውን የዘላለሙን አጀንዳ በክርስቶስ አማካኝነት ዘመኑ ሲደርስ ልጁን እልካለሁ ብሎ እንደተናገረው ዘመኑ ሲደርስ፣ ጊዜው ሲደርስ ልጁን ላከና ዘመኑ ሲደርስ እናንተም ደግሞ በዘመናችሁ ላይ ክርስቶስን አምናችሁ ዳናችሁ። ስለዚህ አሁን በአዲስ ኪዳን ላይ ክርስቶስን ያመነ ዘሩ አይቆጠርም። ምንድን ነው ቋንቋው አይባልም። ከየት ነገድ ነው አይባልም። ዋናው ነገር ክርስቶስን ያምናል እንድን ነው የሚባለው። ስለዚህ ክርስቶስን ያመነ ሁሉ ከእግዚአብሔር ጋር ወራሽ ነው፣ ከክርስቶስ ጋር ወራሽ ነው ይላል እግዚአብሔር ቃል። ይሄ ደግሞ በአዲስ ኪዳን ከቤተ ክርስቲያን ለየት ባለ መንገድ ቤተ ክርስቲያን የሚባለው ነገር ተገለጠ። በብሉይ ኪዳን ቤተ መቅደስ ነበረ፣ ያው የሚታወቀው ቤተ መቅደስና የካህናት አገልግሎት ነበረ። በብሉይ ኪዳን ጊዜ ቤተ መቅደስ አለ። ከሌዊ ነገድ የሆነ ሁሉ ሊቀ ካህንና ካህናት ሆኖ እግዚአብሔርን ያገለግሉ ነበር። ከእግዚአብሔር ዘንድ የሚመጣውን ነቢያት ያስተላልፋሉ፣ ነገስታት ህዝቡን ይመራሉ፣ ካህናት ደግሞ መንፈሳዊ ነገሩን ይዞ ስርዓቱን በሳምንት የሚኖረውን አምልኮ፣ በየቀኑ ደግሞ የሚቀርበውን መስዋዕት ዕለት ዕለት እሳቱን እያቀረቡ የሚቃጠል መስዋዕት አድርጎ ለእግዚአብሔር ያቀርባሉ። ዘሌዋውያን 6:8 ላይ በጣም የሚገርም የእግዚአብሔር ቃል አለ። ዘሌዋውያን 6:8 በጣም ለእኛም በእኛ ዘመንም አስፈላጊ ነገር ነው። ያ ግን የሚያወራው እሳት፣ የሚታየውን እሳት፣ እናንተም በቤታችሁ ላይ የምትጠቀሙትን እሳት ነው የሚያወራው። ግን ስለ መንፈስ ቅዱስ ነው በአዲስ ኪዳን እኛ የምንወስደውና እሳቱ ዘውትር አይጥፋ ነው። አንድ ቀን ነዶ ከዛ በኋላ የሚጠፋ አይሁን፣ ዘውትር እሳቱ ይንደድ። ዘውትር ደግሞ እሳቱ እንዲነድ የሚያስፈልገው ነገር ምንድን ነው? እንጨት መጨመር ነው። ካህናት ስለዚህ ዕለት ዕለት እንጨት ይጨምራሉ፣ አመዱን ያወጣሉ። ከዛ እሳቱ ዘውትር እየነደደ በቤተ መቅደስ ውስጥ እንዲኖር፣ አለዚያ እሳቱ ከጠፋ የሚቃጠል መስዋዕት፣ የህብረት መስዋዕት የሚባለው መስዋዕቶች ሁሉ ይገማሉ። እንዴት ካላችሁ፣ አሁን እንስሳት ከታረዱ በኋላ ትንሽ ሰዓት ሲቆዩ በቃ ዝንብ ይመጣል፣ የሆነ ነገር ይከበዋል። የታረደ ስጋ የሚያምረው እሳት ላይ ሲሆን ብቻ። ስለዚህ ካህናት የሚታረደው ስጋ ምናምን አምጥቶ አምጥቶ በዛ በነደደው በጋለው እሳት ላይ ነው የሚጨምሩት። በጋለው እሳት ላይ ሲጨምሩ ያቃጥላል። ያ ነገር ጭስ ይወጣል፣ ሽታ ይወጣል፣ ዕጣን አለ። ያ ሁሉ ለአምልኮ ሆኖ ወደ እግዚአብሔር ይገባል ማለት ነው። ብሉይ ኪዳን ጊዜ አምልኮ 24 ሰዓት እሳቱ አይጠፋም። እንደዛ በእኛ ዘመን በቤተ ክርስቲያን ዘውትር መንፈስ ቅዱስ በመሠዊያችሁ ላይ፣ በጸሎታችሁ ላይ፣ በቤታችሁ ላይ፣ በውስጣችሁ ላይ የጋለ መንፈስ መኖር አለበት። ቤተ ክርስቲያን ሽታ ያለች፣ ከየትም ከውጭ የሚመጣውን ኃጢአትን የተለያየ ነገሮችን ሁሉ አቃጥሎ የሚያጠፋው እሳት ሲኖር ብቻ ነው። እሳት ደግሞ መንፈስ ቅዱስ ነው። ስለ መንፈስ ቅዱስና ስለ መንፈሳዊ ስጦታዎችም ከማንሳቴ በፊት እሳት የሚለው ሀሳብ ስናነሳ እሳት በጣም በቤታችሁም ላይ እሳት ከሌለ በእሳት ውስጥ ያልገባ ምግብ አይጣፍጥም። በጣም ብዙ ጊዜ እሳት እንጠቀማለን። እስኪ አጠገብ ያለውን ሰው ይዛችሁ በውስጥ ያለውን እሳትን በሉት፣ አንድድ በሉት፣ እሳት እንዳይጠፋ በሉት፣ ዘውትር እሳትን ጠብቅ በሉት፣ የጋልክ ሁን በሉት። ኢየሱስ ለዘላለም ጌታ ነው። በመንፈስ ቅዱስ የጋለ ሰው ሲሆን ኃጢአት አይቀመጥም። የሆነ ተራ ነገር አይቆጣጠረውም። የሚመጣ ነገር ምክንያቱም እሳት ጋር ሲቀርብ ከወርቅ በስተቀር ሌላ ነገር ሁሉ ምን ይሆናል? ይበላል። በቃ ወርቅ የሆነ ነገር ከሆነ በስተቀር ከወርቅ ውጭ የሆነ ነገር ሁሉ እሳት ጋር ሲቀርብ ምን ይሆናል? በቃ ማይቀር ነገር ነው። ምን ይሆናል? ይቃጠላል። ስለዚህ ወርቅ ያልሆነ፣ ቤተ ክርስቲያንን የማያንጽ ሌላ ወሬ፣ ሌላ ነገር ሲመጣ የጋለ እሳት ካለ የትኛው ወሬ ቢሆን ኃጢአት ቢሆን ሲመጣ ገና እሳቱ ጋር ሲመጣ ምን ይሆናል? ይቃጠልና ይጠፋል። አቦ በእሳት የጋላችሁ ሁኑ። በኢየሱስም በልባችሁ ላይ ዕለት ዕለት መንፈስ ቅዱስ እሳት የነደደ ይሁን። ይሄ አስፈላጊና ዋና ነገር ነው በቤተ ክርስቲያን ላይ። ዘኍልቍ ላይ ሄዳችሁ ስታነቡ ደግሞ እንደዚህ ይላል። ጦርነት ሄዱና ጦርነት ሄዶ ጦርነቱን የሚመራው ፊንሐስ የሚባለው ሰውዬ ነው። ፊንሐስ ደግሞ ታውቃላችሁ፣ ያው ዘኍልቍ 25 ላይ ያለው ሰውዬ። ከዛ ጦርነቱን አሸንፎ መጡና ጦርነቱን አሸንፎ ከመጡ በኋላ ሙሴ እንደዚህ ነው ያለው፣ ከምርኮ አሁን ያመጣችሁትን፣ ወደ ምርኮ ሄዳችሁ በዝብዛችሁ ያመጣችሁትን ዕቃ ሁሉ ሰብስቡና በእሳት የሚያልፈውን ሁሉ አስገቡት። ከእሳት አሸንፎ ያመለጠው ነው ወደ ቤተ መቅደስ የሚገባው፣ የከበረ ሆኖ እሳት ውስጥ ገብቶ ይውጣ ነው። እሳት ያነጥራል፣ ያነጻል፣ ወርቅነቱን ያሳያል። አሁን ያ እሳት በአዲስ ኪዳንም ብዙ ቦታ ላይ ጴጥሮስም ከመከራ ጋር አንስቷል ማለት ነው። ከመከራ ጋር ማለት በመከራ እምነታችሁ በእሳት ወርቅ በእሳት እንደሚፈተን በመከራ እሳት ተፈትናችሁ እንድትወጡ ይሁን። ለመከራም ተጠቅሟል ጴጥሮስ። ይሄ ደግሞ መንፈሳዊ ሕይወታችን ላይ የለበስነው ስጋ እስከሆነ ድረስ፣ በስጋ ውስጥ እስካላችሁ ድረስ፣ ወደ ላይ እስከምትሄዱ ድረስ የሚያቆያችሁ እሳት ነው። ሃሌሉያ። መንፈስ ቅዱስ እሳት ማለት ነው። የመንፈስ ቅዱስ እሳት በውስጣችሁ ላይ እየጋለ በሄደ ቁጥር በቃ ሌላ ነገር ሊቀመጥ አይችልም። በጋለ ምጣድ ላይ ዝንብ ይቀመጣል?
አይዞርም፣ እያለፈ ይቃጠላል። በቃ ቆሻሻ ነገር ሁሉ ይቃጠላል። አመድ ነው የሚሆነው። በኢየሱስ ስም በዚህ በመንፈሱ እሳት የትኛውም በላያችሁ ላይ ተቀምጦ የመንፈሱን እሳት ሊያጠፋ የሚመጣ የተበላ ይሁን። በኢየሱስ ስም ይበላ። ከመሠዊያችሁ ላይ ይበላ። ከጸሎታችሁ ላይ ይበላ። ከሕይወታችሁ ላይ ይበላ። በወሬ አጠገብ ላይ ካለው ሰው የሚመጣ፣ ከአሮጌ ማንነታችሁ ላይ የሚነሳ ሰይጣን የሚያመጣው ነገር፣ ከያዛችሁበት ከዛ ሊያስለቅቃችሁ የሚፈልግ፣ እሳቱን ሊያዳፍን የሚፈልግ የትኛውም የተበላ ይሁን። በኢየሱስ ስም ይበላ። እስኪ እኔ የጋልኩ እሆናለሁ በሉት። ኢየሱስ ለዘላለም ጌታ ነው። ሊያደነዝዝ የሚፈልግ ጸሎት፣ ከጸሎት መንገድ፣ ከመሠዊያ። አሁን ለዚህ ነው አሁን በዚህ ሳምንት 15ቱ ቀን እንደገና እንግላለን። በዚህ ግለት ላይ ሆነን፣ በዚህ ጸሎት ላይ ሆነን እንግላለን። ሌላ ነገር አይቀመጥም። በቃ ሰይጣን ሀሳብን የሚያመጣው፣ በሰው በኩል የሚመጡ ንግግሮችም ሁሉ ነገር ከመጋል እንድትወርዱ ነው የሚያደርገው። ጸሎት እንዲያስጠላ፣ ቃል ማንበብ እንዲያስጠላችሁ፣ ድክም ድክም እንዲላችሁ፣ በቃ ምንድነው ቆይ ምን ሆኛለሁ እንድትሉ፣ እንዳትደሰቱ። በእግዚአብሔር መንግስት ውስጥ ስትኖሩ የእግዚአብሔር መንግስት የጽድቅና የሰላም ከመንፈስ ቅዱስ የሚገኝ ደስታ ናት። ስለዚህ ዕለት ዕለት በመንፈስ ቅዱስ እየተደሰታችሁ እንዳትኖሩ፣ ልባችሁ አይምሯችሁ እንዲጨናነቅ፣ የተለያየ ሀሳብ አይምሯችሁ ላይ በመጫን ሊያጨናንቃችሁ የሚፈልግ አውሬ የተመታ ይሁን። ውይ! እጆቻችሁን ከፍ አድርጉ። አሁንም እስኪ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። ይህንን ውስጤ ላይ አሁን ወደዚህ ሀሳብ እመጣለሁ ሲል አይለቀኝም መንፈስ ቅዱስ። ስለዚህ ነው ሰዓቱ ከደረሰ በእውነት አበቅና ይቀመጣል። መንፈስ ቅዱስ እያለኝ ከፍ አድርጉና ከኔ ጋር እንደዚህ በሉ፣ በኢየሱስ ስም ይመታ በሉት። አሁንም ደግማችሁ ይመታ በሉት። ግለትን የሚያጠፋ መንፈሳዊ ኃይልን የሚመጣ ኃይል የተመታ ይሁን። በኢየሱስ ስም ይመታ። ሀሳብ ይዞ በመምጣት የሆነ ሀሳብ ያስገባና በዛ ላይ ተይዛችሁ እንድትቀሩ፣ የሆነ ነገር ልባችሁ ላይ ይከትና ያንን ነገር እያሰባችሁ እንዲመሽ፣ ያንን ነገር እያሰባችሁ እንዲነጋ፣ የእምብርክካችሁን ሰዓት፣ የጸሎታችሁን ሰዓት፣ የቃሉን ሰዓት፣ ለእግዚአብሔር የምትሰጡትን ሰዓት፣ ከአብ ጋር የምታወሩበትን ሰዓታችሁን የሚበላ አውሬ ይመታ። በዚህ መንፈስ ቅዱስ እየመታ ያለ ነገር ስላለ ነው። ለአንድ ሰው የሆነ መልእክት አለ። ኢየሱስ ለዘላለም ጌታ ነው። ከኔ ጋር እስኪ ጩኹና ይመታ በሉት። ሃሌሉያ! አሁንም እስኪ ጨምሩና ይመታ በሉት። ማታላባሳፓሪያ በክርስቶስ ኢየሱስ ስም የተመታ ይሁን። ትልቅ ሀሳብ፣ ትልቅ ፕሮግራም እያለ እሳቱን አጥፍቶ ባሪያ ሊያደርግ የሚፈልግ ወደኋላ የሚጎትት መንፈስ የተመታ ይሁን። ከመከራ ጋርም ጴጥሮስ አንስቷል። ልክ ነው። ግን አዲስ በቃ እሳት ማለት ኢየሱስ ሉቃስ ወንጌል አንብቡልኝ እስኪ ቶሎ 12:49። ወደዚህ ሀሳብ ትንሽ መጣና ይጨርሳሉ። ኦ አታላባሳብራኒያ ያወጣ ሰው ቶሎ ያንብብ። 49።
በምድር ላይ እሳት ልደፋ
መጣሁ። በምድር ላይ እሳትን
ልጥል መጣሁ።
በምድር ላይ እሳትን ልጥል መጣሁ አለ። ኢየሱስ ክርስቶስ የመጣው ማለት ብዙ ሰው ወደዚህ ምድር ኢየሱስ የመጣበትን ሀሳብ ያው መጽሐፍ ቅዱስም እንደሚናገር የዲያብሎስን ስራ ያፈርስ ዘንድ ነው የሚለውን ብቻ ይወስዳሉ። አንዳንዱ ደግሞ ኃጢአትን ለማስወገድ ነው፣ መስዋዕት ለመሆን ነው፣ መስቀል ላይ ለመውጣት ነው፣ የአብን ፈቃድ ለማከናወን ነው፣ ብዙ ሰዎችን ወደ ክብር ለመጥራት ነው። ይሄ ሁሉ ልክ ነው። መጽሐፍ ቅዱስ ላይ የተቀመጠ እውነተኛ ልክ ነው። ጴጥሮስ 3:8 ላይም እንዳለው እንደ እግዚአብሔር ቃል አንደኛ ዮሐንስ ላይም እንዳለ የዲያብሎስን ሀሳብ ለማፍረስም መጥቷል።
ለዓለም ኃጢአት ሁሉ ለመሞት መጥቷል። አብም እንደተናገረው እሱም ራሱም እንደመሰከረው ልክ ነው። እንደገና ደግሞ ብዙ ሰዎችን ከክብር የራቁትን ወደ ክብር ለመጨመር ዕብራውያን 2 መሰረት ደግሞ ከክብር የራቀውን ሰው፣ ከእግዚአብሔር የተለየውን ሰው፣ የወደቀውን ሰው፣ ከመንግስቱ የራቀውን ሰው፣ እግዚአብሔርን ሲያስብ ሲያስብ የሚፈራውን ሰው በፍቅር ወደ እግዚአብሔር ክብር ለማስገባት ነው የመጣው። የመጣበት ሀሳብና ዓላማም ነው። ሉቃስ 12 ላይ ደግሞ ራሱ ኢየሱስ ክርስቶስ እንደተናገረ አሁንም እንዳነሳሁት ሀሳብ ምን ልጥል መጣሁ አለ። በቃ ዓላማ እኮ ነው። አሁን ሉቃስ 4:14 ላይ ምን የእግዚአብሔር መንፈስ በእኔ ላይ ነው ለድሆች ወንጌልን እንሰብክ ዘንድ ዓላማ የመጣበት ዓላማ ነው። የእግዚአብሔር መንፈስ በእኔ ላይ ነው። ኢሳይያስ 11 ላይ እንደተጠቀሰ የእግዚአብሔር መንፈስ በእኔ ላይ ነው ለድሆች ወንጌልን እሰብክ ዘንድ፣ ለታሰሩት መፈታትን፣ ለታወሩት ማየትን እናገር፣ የተወደደችውን የጌታን ዓመት እናገር ዘንድ ለዚህ ልኮኛል፣ ለዚህ መጥቻለሁ። 14:49 ወደ ታች ስታነቡ ደግሞ ምን ይላል? ሌሎች ከተማ ሄጄ ወንጌልን እሰብክ ዘንድ ለዚህ ነው የተጠራሁት ነው ያለው። ልክ ነው። ለዛ ዓላማ ነው የመጣው። እንደዛ ደግሞ እሱ በመጣበት time የተላከበትን እያንዳንዱ ቅድም ጀምሬ ያነሳሁትን ሀሳብ ልክ ነው። ኢየሱስ አንድ በአንድ ፈጽሞ ነው የሄደው። መሞቱም ከሆነ ሞቷል። ወንጌልም ከሆነ ለድሆች ሰብኳል። የምስራቹንም ቃል አውጇል። የዲያብሎስንም ስራ አፍርሷል። ሁሉ ነገሮችንም አድርጓል። በራሱ አንጻር ተሸክሞ የመጣውን የአብን ፈቃድ ሁሉ በራሱ ላይ ምን አድርጓል? እነሆ ተፈጸመ ብሎ ኢየሱስ ክርስቶስ ምን አደረገ? ፈጸመ። ተፈጽሟል። ቀጥሎ አሁን ባነበበው ክፍል ላይ ያለው ሀሳብ ግን እሳትን ልጥል መጣው ምለው በራሱ ጊዜ ሳይሆን ማለት እሱ በስጋ 33 ዓመት ተኩል በሚያስተምረው በራሱ ጊዜ ሳይሆን እሱ የተላከበትን የራሱን ዓላማ ጨርሶ ሲሄድ በምድር የቀረችው ቤተ ክርስቲያን ይዛ የእሱን ዓላማ እንድታስቀጥል የሚሆንና point ነገር ነው። ገብቷችኋል ብዬ አስባለሁ። እሱ በኖረበት ጊዜ አባቶችን በብሉይ ኪዳን እንደተናገሩት እሱም መጥቶ እንደተናገረው ከሱ በፊት የመጣው መጥምቁ ዮሐንስም እንደተናገረው ዓላማውን ሀሳቡን በራሱ ጊዜ በስጋ ወራት አንድ በአንድ እያንዳንዱን ነገር ሁሉ ሌላ ይቅርና የመጥምቁ ዮሐንስን ጥምቀት የራሱ ሲጠመቅ ምንድን ነው ምን ብሎ ነው ኢየሱስ ክርስቶስ የተናገረው? ወደ እኔ አትምጣ ሲል የተናገረው አንድ በጣም ገራሚ ቃል አለ። መጥምቁ ዮሐንስ እኔ ወደ አንተ ሄጄ መጠመቅ አለብኝ እንጂ አንተ ወደ እኔ መምጣት የለብኝም ሲል ኢየሱስ የመለሰው መልስ ምን የሚል ነው? የሰው ልጅ ጽድቅን ሁሉ መፈጸም አለበት አለ። እሱ ኃጢአት ስላለበት ነው አይደለም። ሰው ልጅ ሁሉ ለመፈጸም ጽድቅን እያንዳንዱን መፈጸም አለብኝ አለ። ሕጉን እያንዳንዱን ሕግ ቃል በቃል እያንዳንዱን ሕግ ኢየሱስ ክርስቶስ ምን አድርጓል? ፈጽሟል። በስጋው ወራት በሚመላለሰው ጊዜ አንድ በአንድ እያንዳንዱን በራሱ ጊዜ የተነገረውን ምን አድርጓል? ፈጽሟል። አሁን ያነበብነው ግን ከሄደ በኋላ በምድር ላይ ያለችው ቅድምም እንዳነሳሁት ቤተ ክርስቲያን በምድር ላይ ስራ መስራት እንዳለባት ለዛ ደግሞ የሚያስፈልግ የሆነ ነገር እንዳለ ተናግሯል ማለት ነው። ደግሜ አንብበው ሉቃስ 12:49።
በምድር ላይ እሳትን ልጥል መጣሁ።
በምድር ላይ እሳትን ልጥል መጣሁ። እሳት ልጥል መጣሁ አለ። እሺ ቀጥሎ ይኸው ምክንያቱም በራሱ ጊዜና ቀጥሎ ያለውን ይናገራል።
አሁን የነደደ ከሆነ ከሆኑ ዘንድ ምን ይፈልጋሉ?
አሁን ቢነድ ምን ይፈልጋሉ? ይኸው አሁን ቢነድ አሁኑኑ ያንን እሳቱን እያየ ነው ማለት ነው። አሁን ሊዘንብ የቀረበ ዝናብ እያዩ ሰዎች በቃ ዕቃ ከውጭ ምናምን ምናምን ንፋሱን ውሽንፍሩን በማየት ሮጥ ሮጥ አድርጎ ወደ ቤት ዕቃ እንደሚያስገቡ ኢየሱስ ክርስቶስ በመጨረሻው እሱ ከሄደ በኋላ የሚዘንበውን እሳት ወደ ምድር የሚወርደውን የሚዘንበውን እሳቱን እያየ እየተናገረ ነው ማለት ነው። ወይኔ አሁን ቢዘንብ ያ እሳት አሁን ቢወርድ ይላል። እሺ።
ነገር ግን
ነገር ግን ይኸው
የምትጠመቃት ጥምቀት
የምትጠመቃት ጥምቀት አለች።
አለችኝ።
ይኸው እሷ ምን አይነት ጥምቀት ናት? ሞቱ። እሺ።
እስክትፈጸም ድረስ እንዴት እጨነቃለሁ?
አይታችኋል። በስጋ ወራት እሱ በዘመኑ ላይ ትክክለኛ real ሁሉ ነገር በመንፈስ ሆኖ ፈጽሟል። አሁን ግን እየተናገረ ያለው ምኑን ነው? የመንፈስ ቅዱስን እሳት፣ የመንፈስ ቅዱስ እሳት እንዲዘንብ ይፈልጋል፣ እንዲወርድ ይፈልጋል። አሁን ቢሆንስ ያቺ አሁን ቢሆን እናንተ ታዩ ነበር ወይኔ ይል ነበር። ነገር ግን ከሱ በፊት የሚጠመቀው ጥምቀት አለ ይላል። ያ ደግሞ ምንድን ነው? ሞቱን ነው። ከሞትኩ በኋላ፣ ያንን ጥምቀትን ከተጠመቅኩ በኋላ፣ ወደ ላይ ከሄድኩ በኋላ እችን እሳት አዘንባለሁ ማለት ነው። ኢየሱስ ክርስቶስ ጌታ። ያንን ፈጽሞ ያንን ትንቢት ሉቃስ ላይ እንደገና ደግሞ ዮሐንስ ወንጌል 14 እስከ 16ም ከተናገረ በኋላ፣ ካወጀ በኋላ ጨርሶ ሄደ ማለት ነው። ከሄደ በኋላ ነው ያ እሳት በሰው ላይ የወረደው ማለት ነው። እሳት የዘነበው በቤተ ክርስቲያን ላይ ከዛ በኋላ ነው ቤተ ክርስቲያን ቤተ ክርስቲያን ሆና የቀጠለችው። አሁንም እኔ ያነበብኩት ቆሮንቶስ ላይ ያለው ምንን ነው የሚያወራው? ቤተ ክርስቲያን በእሳት፣ ቤተ ክርስቲያን በእሳት እየፈተነች እያንዳንዱ ነገር ማስቀጠል እንዳለባት ስለ እሳት ነው የሚያወራው። ዛሬ ማነሳው ይሄንን ሀሳብ ነው። ስለዚህ ወደዚህ መግቢያ ጋር ስንመጣ ስለዚህ ጉዳይ ጳውሎስ ሶስት ቦታ ነው የጻፈው። አንኳርና ዋና ዋና ነገሮችን እነሱን ካነበባችሁ ግልጽ ይሆንላችኋል ማለት ነው። ያም ደግሞ አንደኛ ሮሜ 12:3 ጀምሮ ያለው ሀሳብ ነው። ሁለተኛው ደግሞ አንደኛ ቆሮንቶስ 12 እስከ 14 ነው። ሶስተኛው ደግሞ ኤፌሶን 4:11 ነው። እነዚህ ሶስቱ ቤተ ክርስቲያን በምድር ላይ ስትኖር፣ ቤተ ክርስቲያን በምድር ላይ ስትኖር ካመነች በኋላ፣ ወደዚህ ከተቀላቀለች በኋላ፣ ወጥታ ወንጌልንም ለማገልገል ውስጥ ላይም ደግሞ ወደ ላይ በወጣ ጊዜ ምርኮ ማረከ። ወደ ላይ ሲወጣ ያረገው ሲያርግ ሁሉ ነገርን ጨርሶ ነው። ሞቶ ነው። በሶስተኛ ቀን ተነስቶ ነው። ሁሉ ነገር ጨርሶ ሐዋርያትን ባርኮ ቁጭ በሉ፣ ጠብቁ፣ መንፈስ በእናንተ ላይ ይመጣል። ያ በመጣ ጊዜ ከኔ ወስዶ ይናገራል፣ ወደ እውነት ሁሉ ይመራችኋል፣ ኃይል ይሆንላችኋል። በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ዓለም ዳር ድረስ ምን ትሆናላችሁ? ምስክሮቼ ትሆናላችሁ። ለዛ ጠብቁ ብሎ ሁሉን ጨርሶ ወደ ላይ ከሄደ በኋላ ምርኮን ማረከ። ከዛስ ለቤተ ክርስቲያን ምን ሰጠ? ስጦታ። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌል ሰባኪዎች፣ አንዳንዶቹን እረኞችና አስተማሪዎች አደረገ ይላል። ራሱ ሾመ በቤተ ክርስቲያን ላይ። ስለዚህ በውስጣችሁ ላይ ያለው ጸጋ ስጦታ መንፈስ በዝማሬ ቢሆን፣ በቃል ቢሆን፣ በስብከት ቢሆን፣ በየትኛውም ጸጋ ስጦታው የሚገለጠው ይህንን እሳት በጠበቃችሁ ቁጥር ነው። በመንፈስ ካልጋላችሁ ለማገልገል ራሱ ከባድ ነው። በመንፈስ የምትቃጠሉ፣ አሁንም አጠገብ ያለውን ሰው ያዙና በመንፈስ የምትቃጠሉ ሁን በሉት። የመንፈስ እሳት በሉት። በውስጥ ያለው እሳት በሉት። አንድድ በሉት። አውጣ በሉት። ኢየሱስ ለዘላለም ጌታ ነው። ስለዚህ ስለ ጸጋ ስጦታዎች፣ ጸጋ ስጦታዎች ሲገለጡ በቃ ማገልገል፣ ወደ ማገልገል፣ ወደ መታነጽ፣ ቤተክርስቲያንን ለማነጽ ይላል። ውስጥ ያለውን ለማነጽ፣ ለማበረታታት፣ ልሳን የሚናገር ራሱን ያነጻል ይላል። ራሱን ለማነጽ፣ ጉባኤውን ደግሞ ትንቢት ትናገራለህ። ጉባኤውን ደግሞ በትንቢት ለማነጽ፣ ያ ብቻ አይደለም፣ ወንጌልን ይዘን ወደ ውጭ ወደ ተለያየ ሀገራት ለመሄድ በመንፈስ እሳት መቃጠል ያስፈልጋል። በመንፈስ እሳት መቃጠል ያስፈልጋል። የመንፈስ እሳት ነው የሚያወራው። ጸጋ ስጦታዎችን እነኚህ ጳውሎስ በጻፈው ቦታ፣ ሌላ ቦታም ደግሞ ሁለተኛ ጢሞቴዎስ ላይ ያለው እናነባለን። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል። ለሮሜ ሰዎችም በመንፈስ የምትቃጠሉ ሁኑ አለ። ኤፌሶን ላይም ራሱ በወይን ጠጅ አትስከሩ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትሞሉ ማለት ነው። መንፈስ ደግሞ ያስፈልጋል። በመንፈስ መጋል ያስፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እንደዚህ ይላል። ይህንን
ብዬ ሰዓቱ እንትን ካለ አበቃለሁ። 6 ራሱ አልሞላም። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ይላል። አይታችኋል። በመንፈስ አገልግሎ አገልግሎ ለቤተ ክርስቲያን ብቻ ሳይሆን ቀጥሎ ከጳውሎስ ቀጥሎ ለሚያገለግለው ለጢሞቴዎስም ይሄንን ነው የሚያወራው ማለት ነው። እሳት ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችን ክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ይህንን ባለፈው ወራት አንስቻለሁ። ብዙ ጊዜ ጸጋን ምሕረትን ብዙ ዝርዝር አንስቻለሁ። ሰላምም ይሁን ይልና ሌሊትና ቀን በልመና ሳላቋርጥ ስለማስብህ ጳውሎስ ጢሞቴዎስን ሌላ አገር ላይ ሆኖ ሌሊትና ቀን አንተን አስባለሁ ይላል። ሌትና ቀን በልመና ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ።
እግዚአብሔርን አመሰግናለሁ። ስለ አንተ እግዚአብሔርን አመሰግናለሁ። ምክንያቱም ለመጸለይ ሲቀርብ ሌሊትም ቀንም ሲጸልይ ሲቃትት ሲገባ አንተ ትመጣብኛለህ በፊቴ። ስለዚህ አንተን ደግሞ ሁል ጊዜ በጸሎቴ አስባለሁ ነው። እለምናለሁ፣ ስለ አንተም እቀርባለሁ፣ ወደ ማደሪያው ወደ እግዚአብሔር ዙፋን
አስባለሁ። ስለዚህ አመሰግናለሁ ይልና በደስታም እሞላ ዘንድ
ላይህ እናፍቃለሁ ደግሞ ይላል። ሙሉ የበለጠ ደስተኛ ይሆን ዘንድ፣ በደስታ ይሞላ ዘንድ በምን አይነት ደረጃ እንዳለ ላይ ደግሞ
እናፍቃለሁ ነው። በአንተ ያለውን ግብዝነት የሌለበትን እምነትን አይታችኋል።
Quality ው ነው ይሄ ለጢሞቴዎስ። ማስመሰል ግብዝነት የሚባል ነገር የለም። ትክክለኛ real የሆነ እምነት አለው በውስጡ ላይ።
ግብዝነት የሌለበትን እምነትን አስባለሁ። ይህንም እምነት ቀድሞ በአያትህ በሎይድ፣
አያቷ ሎይድ ናት፣ የጢሞቴዎስ አያት ማለት ነው። ይሄ እምነት በአያትህ በሎይድ ላይ ነበረ፣
በእናትህ በኤውንቄ ላይ ደግሞ ነበረባቸው።
በጢሞቴዎስ እናትም ደግሞ ይሄ እምነት ግብዝነት የሌለበት እምነት። አቦ ግብዝነት የሌለባችሁ እምነት ያለባችሁ ሰዎች ሁኑ በኢየሱስ ስም። ውስጣችሁ ላይ ሰውን ለማሳየት፣ አማኝ አማኝ ለመምሰል፣ የሚያምን ሰው ለመምሰል በግብዝነት በመሸፋፈን የሆነ እምነት አይኑራችሁ። Real የሆነ ግልጽ የሆነ እምነት በልባችሁ ላይ በኢየሱስ ስም እየጨመረ ይሂድ።
ኢየሱስ ክርስቶስን ሐዋርያት የጸለዩት ይሄንን ነው። እምነትን ጨምርብን ብሎ ጸለዩ ይላል።
በጢሞቴዎስ ውስጥ ግብዝነት የሌለበት እምነት ነበረ።
በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት
ይልና አሁን ወደ ሀሳቤ ደርሻለሁ። ስለዚህ ምክንያት ይልና ዋና ነገሩን ያነሳል። Quality ውን እንደ መግቢያ ብዙ ነገሮቹን ከተናገረ በኋላ ስለዚህ ይላል። ለማገልገል፣ ለመውጣት፣ ለመኖር፣ ቤተ ክርስቲያን ሕያው ሆና ደግሞ ለመመላለስ፣ ወንጌልን ለማገልገል፣ በመጨረሻው ዘመን ደግሞ ወደ የአሕዛብ ሙላት ከመግባቱ ከማለቁ በፊት ከውጭ ብዙዎችን ወደ እግዚአብሔር ቤተ ክርስቲያን ለመጨመር ይሄ ወሳኝና ዋና ነገር ነው። ስለዚህ ምክንያት ብሎ ለግለሰብም አይታችኋል። ለግለሰብም ይሄንን ያነሳል ጳውሎስ። ለቆሮንቶስ ቤተ ክርስቲያንም ይሄንን ያነሳል። ለኤፌሶንም ይሄንን ያነሳል። ለሮሜ ሰዎችም በመንፈስ የተቃጠላችሁ ሁኑ ይላል። ምክንያቱም እንደ ጳውሎስ በቃ አሁን ኢየሱስ ክርስቶስ የተናገረው ያ እሳቱ በምድር ላይ በቤተ ክርስቲያን ከዘነበ በኋላ በምድር ያለችዋን ቤተ ክርስቲያን እያገለገሉ ናቸው እነ ጳውሎስ። አሁን በእኛ ዘመንም እንደዛ በምድር ያለችውን ቤተ ክርስቲያን እያገለገልን ነው፣ እያገለገልን ነው። ወደፊትም ያንን እናገለግላለን። ከውጭ ያሉትን ደግሞ ወደዚህ ቤተ ክርስቲያን እንደዛ ይጨመራሉ። ከዛ በኋላ የመጨረሻው ትንቢት ዳግም ክርስቶስ የሚመጣበት ትንቢት ለመቀበል አየር ትሄዳለች ቤተ ክርስቲያን እስከምትነጠቅ ድረስ። በምድር ላይ ግን ተጽዕኖ ፈጥራ ለመኖር እሳት ያስፈልጋል። እስኪ እሳት በሉት። እሳት ከጠፋ ዝንብ፣ የተለያየ ነገሮች፣ ቆሻሻ ነገር ሁሉ ይሞላል ማለት ነው። ወሬ፣ ተራ ነገር ቤተ ክርስቲያን ላይ፣ ተራ ነገር ቤተ ክርስቲያን ላይ፣ ስለ እግዚአብሔር መንግስት issue ያልሆነ ነገር እየተነሳ፣ መድረክ ላይ እየተነሳ፣ ውጭ ላይ ውስጥ ላይ እየተነሳ ብዙ ነገሮች በቃ ፕሮግራም ሆኖ ስብሰባ ሆኖ ያልቃል። ከቤተ ክርስቲያን ሌላ ነገርን የሚጠርግ እሳት ይምጣ። ከኔ ጋር የሚመኝ እስኪ ሰው ይህንን ነገር እናፍቃለሁ የሚል ሰው እጁን ያንሳላ። በኢየሱስ ክርስቶስ ስም ከቤተ ክርስቲያን ቆሻሻን ጠርጎ የሚያወጣ እሳት ይምጣ። በልቶ የሚጨርስ እሳት ይምጣ። እስኪ እሳት በሉ። ጩኹና አሁንም እሳት በሉ። ቤተ ክርስቲያን ውስጥ የገባውን ነገር ይብላ በኢየሱስ። በቃ እሳት እኮ አይምልም። ወርቅ ወርቅ የሆነው ነገር፣ ወርቅ ወርቅ የሆነው ነገር ያስቀራል። ሌላ ነገር ሁሉ ይበላል። ማጣሪያ ነው፣ ያነጻል ይላል። ቅድም ባነበብኩት ማንጻት ማለት መታነጽ ማለት ማፍረስም አለበት። በነገራችን ላይ ብዙ ስለ መታነጽ ርዕስ ላይ ብዙ ጊዜ ስላነሳሁት ነው ወደዛ ስለማልመለሰው። ማንጻት ሲባል፣ አንጹ ሲባል መቅረጽ አለ፣ መቁረጥ አለ፣ ቆርጦ እንደዚህ አድርጎ ማስተካከል አለ። ስለዚህ ቤተክርስቲያን ትሰራለች የሚባለው ሀሳብ መታነጽ ሀሳብ ጋር አንድ ነው። እስከ ፍጹም ምላት ክርስቶስን እስከ መቀበል ንጽሕት ድንግል ሆና ለክርስቶስ ውብ ሆና እስክትቀርብ ድረስ እየተሰራች ነው የምትኖረው። የምትሰራው በእሳት ነው። የምትሰራው በመንፈስ ነው። የምትሰራው ውብ ሆና ለክርስቶስ የምትቀርበው በመንፈስ ነው። በኢየሱስ ስም ሌላ ነገርን የሚበላ እሳት ይምጣ። አሜን በሉ በኢየሱስ ስም። እሳት የሚበላውን በልቶ፣ የሚቆርጠውን ቆርጦ፣ የሚያስተካክለውን አስተካክሎ ለሚመጣው ለክርስቶስ የሚያዘጋጅ እሳት። መቆረጥ ያለበትን ቆርጦ፣ መወገድ ያለበትን አስወግዶ የሚነቀል ነቅሎ፣ የሚተከል ተክሎ፣ የሚለውጠኝ ሌላ አድርጎ ጥሻ መስጠትን በፍቅር ሚያንኳኳ፣ የሚነቀል ነቅሎ፣ የሚተከል ተክሎ፣ የሚለውጠኝ ሌላ አድርጎ፣ አባ እጅህ እጅህ የኔ ወዳጅ እጅህ ይፈውስ ይዳሰኝ፣ እጅህ ይፈውስ ይዳሰኝ እጅህ። እጁ በመካከላችን ትንቀሳቀስ። ሃሌሉያ። ስለዚህ ምክንያት እሳትን እንደሚያቀጣጥል፣ ስለዚህ ምክንያት ምንን እሳትን እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስባለሁ። እጆቼን በመጫን ባንተ ውስጥ ያለውን ስጦታ አነሳሳ። ጸጋ ስጦታችሁ ውስጣችሁ ላይ የተቀመጠው በዚህ በመንፈስ እሳት መነሳሳት አለበት፣ መስራት አለበት፣ ማገልገል አለባችሁ፣ መውጣት አለበት፣ መገለጥ አለበት። ለምን እንደተጠራችሁ፣ ቤተ ክርስቲያን ውስጥ በምን ጸጋ አገልግላችሁ እንደምትሄዱ፣ በምድር ላይ ምን አይነት ጸጋ ስጦታ ተገልጦ በእናንተ ላይ ምን አይነት ተጽዕኖ ፈጥራችሁ እንደምታልፉ በውስጣችሁ ላይ ያለው መንፈሱ ነው ምስክር የሚሆነው። ስለዚህ ጳውሎስ ለሚቀጥለው ለጢሞቴዎስም እሳትን ነው የሚያወራው። አነሳሳ ነው የሚለው። እሳትን እንደሚያቀጣጥል ሰው ውስጥ ላይ ያለውን አቀጣጥል፣ አነሳሳ ነው የሚለው። አመድ ሁሉ በኢየሱስ ስም የተጠረገ ይሁን። እሳቱ እንዳይነድ ያደረገ በመሠዊያችሁ፣ በጸሎታችሁ፣ በግል ሕይወታችሁ፣ እንደገና በጉባኤ በቤተ ክርስቲያን እሳቱን የጋረደ አመድ ተጠራርጎ ይውጣ ይልና
ቁጥር 7 ላይ ደግሞ እግዚአብሔር የሰጠው ይልና እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠምና ይላል። ሰጠ። ለራሱ ሲናገር አንደኛ ጢሞቴዎስ 1 ላይ ስለ ራሱ እንደተናገረ ባለፈው ሳምንታት አንስቻለሁ። ስለ ራሱ ለአገልግሎት ሾሞኝ ታማኝ አድርጎ ስለቆጠረኝ ከዛስ ኃይል የሰጠኝን አመሰግናለሁ። ኃይል የሰጠኝን ለእኔ አገልግሎት እስከ እልዋቅሮን ድረስ፣ ከኢየሩሳሌም ጀምሬ እስከ እልዋቅሮን ድረስ በመንፈስ ሆኜ ወንጌልን ፈጽሜ ሰብኬያለሁ አለ ጳውሎስ። ከኢየሩሳሌም ከደማስቆ ከተያዘበት ጊዜ ጀምሮ እስከ እልዋቅሮን ድረስ በኃይል እንዲሰብክ ያደረገው መንፈስ ቅዱስ እንደሆነ 15 ሮሜ 15ን ሙሉ በሙሉ ሄዳችሁ አንብቡ። መንፈስ ኃይሉን በመግለጥ ጸጋን፣ ታምራት፣ ኃይልን በእኔ ላይ እየገለጠ እስከ እልዋቅሮን ድረስ ፈጽሜ ወንጌልን ሰብኬያለሁ አለ ጳውሎስ። በዚህ በመንፈሱ ኃይል እስከ ጫፍ እስከ ጫፍ ወንጌልን ሰብኬያለሁ አለ። ስለ ራሱ ሲያነሳ ኃይልን በመስጠት የሰጠኝን አመሰግናለሁ ነው። ምዕራፍ 1 ላይ ኃይል የሰጠኝን ታማኝ አድርጎ ቆጥሮ ኃይል የሰጠኝን አመሰግናለሁ ነው የሚለው። ለጢሞቴዎስም ደግሞ ምዕራፍ 1 ላይ መግቢያ ላይ ይህንን ነው የሚጠቀመው። ይህንን ሀሳብ ይጠቀማል። አቀጣጥል፣ በውስጥ ላይ ያለው ጸጋ አቀጣጥል፣ እንደ እሳት አነሳሳ ይልና እግዚአብሔር የሰጠው ይላል። አንተም አትፍራ፣ ለአንተም የተሰጠው እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠም ይላል። እግዚአብሔር የኃይል መንፈስን ሰጥቷል። የኃይል መንፈስ ለጢሞቴዎስም አሁን የሚያስቀጥለው ይሄ እሳት ነው፣ ይሄ ኃይል ነው። በኃይል እንዲያገለግል የኃይል መንፈስ እንጂ የፍርሃት መንፈስ አልሰጠም እያለ ለጢሞቴዎስን አስተላልፏል። ቤተ ክርስቲያን ውስጥ ላለችው ቤተ ክርስቲያንን ለመታነጽ አዲስ ተርጓሚው ቅድም እንዳነበብኩት ቤተ ክርስቲያን ውስጥ ለመታነጽ ራሱን በግለሰብ ደግሞ ከእግዚአብሔር ጋር በጸሎትም በሊሳንም ሊሳን ስታወሩ ስትናገሩ ራሱን ያነጻል ይላል። ዝም ማለት የለባችሁ፣ ውስጣችሁን ስለሚያንጽ በውስጣችሁ ላይ ስላለ መንፈስ ቅዱስ። ስለዚህ ባለው ጸጋ ቤተ ክርስቲያንን ያንጻል ይላል። የተሰጠው የትኛውም አይነት ጸጋ ስጦታ እንደሆነ የሐዋርያነት፣ የነቢይነት፣ እንደገና የተለያየ አይነት ጸጋ ስጦታዎች ይገለጣሉ። ይሄ መንፈስ ነው ክርስቶስ ወደ ሰማይ ሄደው ለቤተ ክርስቲያን የሰጠው። ቤተ ክርስቲያን ደግሞ ከነገድ ከቋንቋ በክርስቶስ ኢየሱስ ደም ተዋጅታ የተሰበሰበች ማህበር ናት። ከዓለም የተነጠቀች፣ የወጣች፣ የተለቀመች፣ ወደ እግዚአብሔር መንግሥት የተጨመረች፣ ክርስቶስን የምትከተል፣ ሙሽራውን የምትጠብቅ ናት። የመጨረሻውን ሐሳብ አነሳና እጨርሳለሁ። ራእይ ምዕራፍ 19። ይህ ሁሉ ደግሞ በምድር ሳለች ቤተ ክርስቲያን፣ ሃሌሉያ፣ ራእይ ምዕራፍ 19 ላይ ከዚህ በኋላ በሰማይ፣ ሃሌሉያ፣ በዝሙቷ ምድሩን ያጠፋችቱ ታላቂቱ ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዶቿ እውነትና ጽድቅ ናቸውና ማዳንና ክብር ኃይልም የአምላካችን ነው ይላል። ምንም ኃይል፣ እስኪ ኃይል የእግዚአብሔር ነው በሉት። ጩኹና አሁንም ኃይል የእግዚአብሔር ነው በሉት። ኃይል የአምላካችን ነው በሉት። ከዚህ ኃይል በሉት ለእኔም አካፍሏል በሉት። በኃይል እኖራለሁ በሉት። ኢየሱስ ለዘላለም ጌታ ነው። እግዚአብሔር አንድ ጊዜ ተናገረኝ፣ እኔም ይህንን ሰማሁ። ኃይል የእግዚአብሔር ነው ይላል ዳዊት። እግዚአብሔር አንድ ጊዜ ተናገረኝ፣ እኔም ደግሞ ይህንኑ ሰማሁ። ኃይል የማን ነው? ኃይል የእግዚአብሔር ነው። ራእይ ላይ ሄዳችሁ ስታነቡ ኃይል የአምላካችን ነው ይላል። ምን በዝሙት የጣለችው ጋለሞታ ባቢሎንን ኤልዛቤልን ስለተበቀለ ይላል። ይሄ ኃይል እርኩሰትን የሚበቀል ነው። ኃጢአትን የሚበቀል ነው። ገና ቆሮንቶስ ላይ 12 እስከ 14 ሄዳችሁ ስታነቡ 12ቱ ላይ መጀመሪያ ላይ ምን ይላል? ስለ መንፈሳዊ ነገር እንድታውቁ እወዳለሁ ብሎ ነው የሚጀምረው። ገና ሲጀመር ማለት ነው። ስለ መንፈሳዊ ነገር እርግጡን ስለ መንፈሳዊ ዓለም እንድታውቁ እወዳለሁ። ምክንያቱም የጨለማውን ዓለም ከዚህ በፊት ታውቃላችሁ ነው የሚለው። ከዚህ በፊት የጨለማውን ዓለም የጥንቆላውን ዓለም ወዴት እንደተወሰዳችሁ ታውቃላችሁ። ወደ ጠንቋይ ቤት እየሄዳችሁ እየጠየቃችሁ እንደነበራችሁ ታውቃላችሁ። ሰዎች ወደዛ እየሄደ ከሱ እየሰማ እንደቆየ ታውቃላችሁ። አሁን ግን ወደ ቤተ ክርስቲያን ከመጣችሁ በኋላ፣ ካመናችሁ በኋላ በመንፈስ ሆናችሁ መንፈሳዊ ዓለምን በማወቅ ያኛውን እንድትመቱ እፈልጋለሁ ብሎ ነው 12 እስከ 14 ድረስ ስለ መንፈስ ስጦታው ጳውሎስ የሚጽፈው ማለት ነው። ስለዚህ ኃይል የአምላካችን ነው። ይሄ ኃይል ጨለማ የሚበቀል ነው። ኃጢአትን የሚበቀል ነው። ውስጥ ያለው ቤተ ክርስቲያንን ደግሞ የሚያንጽ ነው። ቆሻሻውን ከቤተ ክርስቲያን የሚበላ ነው። ከዛ ለክርስቶስ ሙሽራ ቤተ ክርስቲያኒቷን የሚያዘጋጅ ነው። ኃይል የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ደግሞ ሃሌሉያ አሉ ይልና ጢስም ለዘላለም እስከ ዘላለም ይወጣል። 24ቱ ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት ይላል። ኢየሱስ ለዘላለም ጌታ ነው። ድምፅም ባሪያዎቹን ሁሉ እርሷ የምትፈሩበትን ታናናሾችም ታላላቆች ሆይ አምላካችንን አመስግኑ ሲል ከዙፋኑ ወጣ። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውኆችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ። እንዲህ ሲል ሃሌሉያ ይላል። ሁሉን የሚገዛ ጌታ አምላካችን ነግሷልና፣ ነግሷልና። ከዛ ቁጥር 7ቱን በደንብ እዩ እስኪ። የበጉ ሰርግ ስለደረሰ፣ የበጉ ሰርግ ስለደረሰ። ሰርግ፣ ስለ ሰርግ እኔ ከኔ በላይ እናንተ ታውቃላችሁ ማለት ነው፣ ብዙ ሰርጎችን ስለምታሳልፉ። ስለዚህ ሰርግ ጊዜ ምን አይነት ዝግጅት ሰዎች እንደሚያደርጉ፣ ክርስቶስ ቤተ ክርስቲያን ላይ አሁን በምድር ላይ ያለችው ቤተ ክርስቲያን መንፈስ ቅዱስ እንደዛ እያደረገች እያነጻች ለክርስቶስ ንጽሕት ድንግል አድርጋ ኤፌሶን 5 ላይ እንደሚያወራው አድርጋ ስትጨርስ ሰርጉ ደግሞ እየመጣ ነው። ሙሽሪት ሆና ቤተ ክርስቲያን ትዘጋጃለች። ሙሽራ ሆኖ ክርስቶስ ደግሞ ከላይ ከቅዱሳን ከመላእክቶች ከአራቱ ሽማግሌዎች ጋር ሆኖ ከቅዱሳን ጋር ከላይ ወደ ታች ይመጣል። ማ? ኢየሱስ ሙሽራ ሆኖ። ቤተ ክርስቲያንሳ ሙሽሪት ሆና ደግሞ ከመንፈስ ቅዱስ ጋር። ቤተ ክርስቲያንን ውብ የሚያደርገው መንፈስ ቅዱስ ነው። ደግሞ ይዞ ስንነጠቅም አብሮ እንዲነሳ የሚያደርገው ምንድን ነው? በምድር ላይ ያለው አስቴር የዘመረችው መዝሙር ታውቃላችሁ አይደል? ወደ አብ ለአንድ ጊዜ አይደለም፣ ወደ አብ እስከምትመለስ። ኢየሱስ ክርስቶስ ስራውን ሲጨርስ ተመልሶ ሄዷል፣ ለመንፈስ ቅዱስ ቦታ ሰጥቶ። መንፈስ ቅዱስ ግን ቤተ ክርስቲያንን ለሌላ ቦታ ሰጥቶ አይሄድም። ምክንያቱም የኃጢአት ስርየት ስለተደረገ ሙሉ በሙሉ ክርስቶስ እስከሚመጣ ድረስ ከቤተ ክርስቲያን ጋር ይኖራል። እያዘነ ንስሐ ግቡ እያለ እያነጸ ታድሶን እያመጣ በምድር ላይ ይቆያል። ከዛ በኋላ ሙሉ በሙሉ ቤተ ክርስቲያንን ሙሽሪቷን ይዞ መንፈስ ቅዱስ ሲነሳ ሰርጉ ደግሞ ኢየሱስ ክርስቶስ ከመላእክቶች ጋር ወደ ታች ደግሞ ይመጣል። የበጉ ሰርግ ስለደረሰ ይልና ይኸው ሚስቱም ራሷ ምን ስላደረገች? ስላዘጋጀች ይላል። አይገርምም? ቤተ ክርስቲያን በምድር የምትኖረው ለዚህ ነው። ኃይል የእግዚአብሔር ነው። የመንፈስ እሳት፣ መታነጽ፣ ጸጋ ስጦታዎች ሁሉ እያልን በቤተ ክርስቲያን ላይ የምናውጀው ለዚህ እንድትዘጋጅ ነው። ለዚህ ዓላማ ነው። በቃ መንፈስ ቅዱስ በቤተ ክርስቲያን የተሰጠው። የበጉ ሰርግ ስለደረሰ ሚስቱም ራሷን ምን ስላደረገች? ስላዘጋጀች ይላል። እስኪ አጠገብ ላይ ያለውን ተዘጋጅተሃል በሉት። ሊመጣ ነው፣ ተዘጋጅተሃል ወይ? መጽሐፍ የሚለው ይሄ ነው። ሰርግ አለ ፊታችን። እራሷን ስላዘጋጀች ደስ ይበለን፣ ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተራጨ የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ይላል። ይህን መንፈስ ቅዱስ ነው ይህንን ሁሉ የሚያደርገው። ሙሽሪት አሁን ቬሎ ብዙ አይነት ነገሮችን ትዘረዝራላችሁ። ኩል ፊቷ ላይ፣ ጸጉሯ ላይ በቃ ቤተ ክርስቲያን ላይ የሚነገረው ይሄን ብቻ። ቤተ ክርስቲያን ላይ መንፈስ ቅዱስ በተለያየ አይነት ጸጋ ስጦታ ቢሰራ በሮሜ ላይ፣ በቆሮንቶስ ላይ፣ በኤፌሶን ላይ የተጠቀሰው ሁሉ ለምንድን ነው ካላችሁ ቤተ ክርስቲያን ውብ እንድትሆን። አይኑ ነገር የጋረደው ራእይ ላይ ምን ይላል? ራሱ 3 ላይ ኩል ግዢ ከኔ ኩል ግዢ ነው የሚለው። አይገርምም? ቤተ ክርስቲያን ውስጥ ያሉ አገልጋዮችን መንፈስ ቅዱስም ደግሞ like ከእሱ ጋር አሁን ግልጽ እንዲሆን እኮ ነው ይህንን ያስቀምጠው ማለት ነው። ይህንን ሁል ጊዜ እያያችሁ ስላላችሁ ስላለ ግልጽ ሆኖ እንደዛ ደግሞ ለሰርግ ቀን እንዴት እንደሚዘጋጁ፣ ለሰርግ ቀን በትክክል እንዲዘጋጁ ሮጬ እኔ ከሰብተ ከእንትን እንትን እያልኩ ወደዚህ ድረስ ለመሮጥ እንዴት ፈጥኜ እንደመጣው ይህንን ሳልናገር አሁንም ሰዓቱን እንዳያልቅብን ብዬ ነው። ሰዓቱ አለቀ በቃ። ስለዚህ ወጥቶ ወጥቶ የሚያገለግል በሮምም በአርብም በይሁድም ሁላችሁም ስታገለግሉ ለራሳችሁም እየተዘጋጃችሁ፣ ልሳን የሚናገር ራሱን ያነጻል ስል በግለሰብም ሃሌሉያ አመሰግና እየተናገራችሁ፣ እየተቃጠላችሁ፣ እየጸዳችሁ፣ ከኃጢአት እየተመለሳችሁ፣ በግልም ከእግዚአብሔር ጋር በ group ን ደግሞ ማህበርም እያነጽን እያገለግል። ማህበር መታነጽ ማለት ማህበሩ ቤተክርስቲያን የሚታነጸው ለዚህ ለሰርግ እንዲዘጋጁ ብቻና ብቻ ነው። እየተቀባን፣ ኩል እየተቀባን፣ አይናችንን እያስተካከልን፣ እይታችንን እያስተካከልን፣ ኑሮ ስርዓታችንን እያስተካከልን፣ እያንዳንዱ ነገሮቹን ቤተክርስቲያን እያስተካከለች ለበጉ ሰርግ እንድትዘጋጅ ነው መንፈስ ቅዱስ በምድር ላይ የሚሰራው። ሃሌሉያ! እስኪ ሰርግ አለ በሉት። ይህ ልብሱን አይነት እያንዳንዱ ዝርዝር ውስጥ ከገባን ከአሁኑ ጋር ተመሳሳይ ብዙ ነገሮችን ያወራል። አስቡ። ይኸው ምን ይላል? ያጌጠ የተጣራ ቀጭን የተልባ እግር ሙሽሪት የምትለብስ ልብስ እንድትጎናጽፍ ተሰጥቶታል ይላል። እንድትጎናጸፍ ተሰጥቶታል። እግዚአብሔርን መምሰልን መለኮታዊ ኃይል ሰጥቶናል። መለኮታዊ ተሰጥቷል። ምሕረት ተሰጥቷል። ጸጋ ተሰጥቷል። ኃይል ተሰጥቷል። ቤተ ክርስቲያን ውስጥ የተለያዩ አገልጋዮች ተሰጥተዋል አሉ። ነገር ግን ይሄ አገልጋዮችን ፕሮግራማቸው ለዚህ ማዘጋጀት መሆን አለበት። መንፈስ ቅዱስም ደግሞ ለዚህ ዝግጁ ነው። መንፈስ ቅዱስ መቼም ቢሆን ደግሞ አይሳሳትም። ለዚህ ዓላማ እንደመጣ ስለሚያውቅ በምድር በሰዎች ሀሳብ አይታለልም። አንዳንድ ጊዜ ሰዎች በተለያየ ለራሱ አጣሙ እንትን ሊያደርግ ይችላል። መንፈስ ቅዱስ አይሳት። አገልጋዮች ብዙ ጊዜ ሰዎች እኛ ብዙ አቅጣጫ ልንሄድ እንችላለን ከዓላማ ወጥተን ማለት ነው። ኢየሱስ ክርስቶስ ለመጣለት ለዛ ዓላማ ለዚህ መጣው፣ ወንጌልን ሊሰብክ መጣው እንዳለ ሰብኳል። ሊሞት መጣው እንዳለ ሞቷል። ለመሞት እንደመጣ ማለት ነው እንደተናገረ። እንደገና ደግሞ የአጋንንትን የሰይጣንን የክፉ ስራ ላፈርስ መጣው፣ አፍርሷል። አይታችኋል። እንደገና ሊሞት መጥቷል፣ ሞቷል። እሳትን ላወርድ መጥቷል፣ አውርዷል። ምርኮን ማርኬ ለቤተ ክርስቲያን ሰጥቷል፣ ተሰጥቷል ይላል። ቤተ ክርስቲያን ውስጥ መንፈስ ቅዱስ ደግሞ ለዚህ ነው የሚኖረው፣ ተሰጥቷታል ይላል። ይህንን ልብስ በኢየሱስ ስም መጎናጸፍ ይሆንልን። ልሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ። ቁጥር ስንት ላይ? አዎ ተሰጥቷልና። ቁጥር 8፣ ቀጭን የተልባ እግር የቅዱሳን ጽድቅም ስራ ነውና፣ ይኸው ቅዱሳን የጽድቅ ስራ ነውና ይላል። የተልባ እግር የሚለው ፍቺ ያስቀምጣል። ቅዱሳን የጽድቅ ስራ ነውና፣ እርሱም ወደ በጉ ሰርግ እራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ ይላል። ደግሞም ይህም የእግዚአብሔር እውነተኛ ቃል ነው አለኝ። ሊሰግድለትም በእግሩ ፊት ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ካንተ ጋር የኢየሱስ ምስክር ካላቸው ከወንድሞች ጋር አብሬ ባሪያ ነኝ አለ። መልአኩ ለመልአኩ ዮሐንስ ሊሰግድ ትንበረከክ አታደርግ አለኝ አለ። ለእግዚአብሔር ስገድ፣ ኢየሱስ ምስክር የትንቢት መንፈስ ነውና አለኝ። ያው የትንቢት መንፈስ ነውና ቆሮንቶስ 14 የትንቢትን መናገር በብርቱ ፈልጉለት አለ። ታችኋል። የትንቢት መንፈስ ነው። በትንቢት በመናገር፣ ሌሎች በቃል በመናገር መታነጽ ያስፈልጋታል። ሰማይም ተከፍቶ አየሁ። አሁን ይሄ ከዚህ ከቁጥር 1 ጀምሮ እስከ 10 ድረስ ያነበብኩት ሁሉ በምድር ላይ ያለው ነው የሚያወራው። ማለት ቤተ ክርስቲያን ዝግጅትን ነው የሚያወራው። የቤተ ክርስቲያንና ከቤተ ክርስቲያን ጋር ያለችው መንፈስ ቅዱስ ዝግጅትን ምድር ላይ ያለው ነው የሚያወራው። የጽድቅ ስራ፣ የተልባ እግር እያንዳንዱን ዘርዝሮ ቤተ ክርስቲያንን በምድር ላይ ያለችውን ነው የሚያወራው። ቀጥሎ ማነበው ግን ምኑን ነው የሚያወራው? ከላይ ተዘጋጅቶ የሚመጣውን ስለ ክርስቶስ ያወራል። ይችን አነብና እጨርሳለሁ። ሰማይም ተከፍቶ አየሁ፣ እነሆ አምባሌ ላይ ፈረስ የተቀመጠበት የታመነና እውነተኛ ይባላል። ይኸው ከላይ ሙሽራውን ነው ይሄ። በጽድቅም ይፈርዳል ይዋጋልም፣ ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱ ላይም ብዙ ዘውዶች አሉ። ይሄ ማን እንደሆነ ይገባችኋል። ከእርሱ በቀር አንድስ እንኳን የማያውቀው የተጻፈ ስም አለው። ሃሌሉያ! በደምም የተረጨ ልብስ ተጎናጽፏል። ሃሌሉያ! የጽድቅ ስራ ሙሽሪቷ ትለብሳለች። እሱ በሰራው ስራ ጸድቃ፣ በጣም አስቡ። ቤተ ክርስቲያን ኢየሱስ ክርስቶስ በሰራው ስራ ጸድቃ የጽድቅ ልብስ ነው የምትለብሰው። እሱስ በደም የተረጨ ልብስ ለብሷል ይላል። ምንን እንደሚያመለክት ታውቃላችሁ? የሚመጣው ክርስቶስ የሞተበትን ያመለክታል። ስሙም የእግዚአብሔር ቃል ተብሏል። በሰማይ ያሉት ጭፍሮች ነጭና ጥሩ ቀጭን የተልባ እግር ልብስ ለብሰው በአምባዎቹ ፈረሶች ተቀምጠው ይከተሉት ነበር። አሕዛብም ይታመኑበት ዘንድ ስለታም ሰይፍ ከአፉ ይወጣል፣ እርሱም በብረት በትር ይገዛቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የብርቱን ቁጣ ወይን መጥመቂያ ይረግጣል። በልብስና በጭኑም የተጻፈበት የነገሥታት ንጉሥና የጌቶች ጌታ የሚል ስም አለው። አንድም መልአክ በፀሐይ ውስጥ ቆሞ አየሁ። በሰማይ መካከል ለሚበሩ ወፎች ሁሉ መጥታችሁ እንቆምና እንጸልይ። ዋ! እስኪ በእውነት